ሰላም ቤተሰቦቼ፣ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ የመጣሁት የሽበቱን ብዙ ተመልካቾች comment ላይ እንዳያችሁት ለውጥ እያየንበት ነው በሽበቱ ላይ እያሉ ነው። ስለዚህ እንቀጥለዋለን። እኔ አላቆምም፣ እናንተም እንዳታቆሙ። ዛሬ ተጨማሪ ነገር የማደርግበት የራሴን treatment፣ የፀጉሬን treatment በየ2 ሳምንቱ ምናምን የተለያየ treatment አደርጋለሁ። At the same time treatment ኣችሁ ላይ ማለት ነው oil ኡን የሰራነውን oil መጠቀም ስለምንችል ምን አደርጋለሁ እኔ ይሄንን የ aloe vera ውን ያው ፀጉራችሁ ከፊት የተመለጠ ገባ ገባ ያለ በተፈጥሮ ከሆነ ግን ያው አይመለስም። ማለት በተፈጥሮ ስላችሁ በዘር የሚሆን በዘር ገባ ገባ ያለ ከሆነ አይመለስም። ግን ብዙዎች relaxer የሚጠቀሙ የነበሩ፣ ይሄ ጥብቅ ያለ ሹሩባ ደግሞ በጣም ሁል ጊዜ መሰፋት ከፊት ፀጉራቸውን በጣም ያስገባባቸው እነሱ ሰው ሰራሽ ጥፋት ስለሆነ ይመለሳል። የሰውን ራሳችን ያጠፋነውን እንመልሰዋለን ማለት ነው። ጥፋት ስለሆነ፣ የጥፋት ነገር ስለሆነ ማለት ነው። አጥፍተናል፣ እንመልሰዋለን። በምን? በ aloe vera። በዚህ ያንን እሽት ማድረግ፣ ያንን የተመለጠውን ቦታ ማሸት ማለት ነው በ aloe vera። Aloe vera መጀመሪያ ቀን ስትከፍቱ፣ እንደኔ አሁን ዛሬ መጀመሪያ ነው አደለ? ይሄ fresh ኡ የመጀመሪያ ቀን fresh ኡን ስትከፍቱ ቤተሰብ በጁስ ውስጥ አብራችሁ ጠጡ። በተለይ fresh ሲሆን ምንም ነገር እንዲቀር አልፈልግም። አይገርማችሁም? በደንብ እንዳያችሁኝ ነው የማወጣው። ሁሉንም አውጥቼ እመጣለሁ። Please ቤተሰብ አትቆራርጡት፣ ቪዲዮን አትቆራርጡትም። እንደገና ደግሞ like ም አድርጋችሁ ስትገቡ like ኳን ጫን ብላችሁ ግቡ። በቃ እሺ፣ እንዳትረሱት በኋላ ማለት ነው። መጣ ይኸውና ያያችሁትን መጠን፣ መጠኑን በፀጉራችሁ ልክ ብታደርጉት ይመረጣል። ሁሉም ሰው ፀጉሩ እኩል አይደለም፣ ብዛቱም ቁመቱም አይደል። ስለዚህ በፀጉራችሁ ልክ መጠኑን ማለት ነው። ከዛ አቮካዶ እንጨምራለሁ። ፍሬው ገባብኝ። አቮካዶ ስለምፈጨው ነው እንግዲህ እኔ እንደዚህ በትልልቁ የቆራረጥኩት። በደንብ ነው የምፈጨው። ላም አድርጌ ልክ እንደ creamy እስከሚሆን ድረስ፣ እንደ ሻምፖ እስከሚሆን ድረስ። ይሄ የሽበት ነገር ግን ቤተሰብ በ comment ላይ እያያችሁ ነው። አራተኛ ሰው ዛሬ አግኝቻለሁ። Please please ተጠቀሙት። በየሳምንቱ እየተጠቀምነው ለውጥ አይተናል ብለዋል። አራተኛ ሰው። እኔማ አልተወውም። ከቻልኩ በየሳምንቱ እኔም እጀምረዋለሁ ማለት ነው። ይኸውና አቮካዶዬን አውጥቻለሁኝ። ከዚህ በኋላ ይኸውና እኔ ጠዋት ነው ነጭ ሽንኩርቱንም ቅርንፉዱንም ያስቀመጥኩት፣ ውስጡ የጨመርኩት ማለት ነው። ቡናውንም ጠዋት ቡናው ነው ጥቁርቁር ያደረገው። ይሄ ሁለት ጥቅም ነው ያለው። አንድ የሽበቱን ብያቸዋለሁ። ሁለት ደግሞ የፀጉራችንን treatment ማለት ነው። እኔ ሽበት የለሽም እንዴት ነው የማይታያችሁ? እዚህ ላይ ሽበት አይታያችሁ?
ብዙ ጊዜ comment ስለማገኝ ነው። ይሄ ምንድን ነው? ይሄ እዚህ ጋር ያለው ሽበት መሰለኝ። እንግዲህ እኔ በእኔ ሀገር ይሄ ሽበት ነው የሚባለው። በእናንተ ሂሳብ I have no idea። እዚህ ውስጥ እንደዚህ ነው ሽበት። እኔ ይኸውላችሁ እንደዚህ ብከፍለው፣ ቆይ የቱ ጋር ነው ደግሞ? ወደዚህ ጋር እዩት። አንድ ቦታ ላይ ነው ፍልት ፍልት ያለው። ደግሞ ሲወጣ ሽበት ቤተሰብ አንዴ መውጣት ከጀመረ እመኑኝ በጣም ነው የሚጣደፈው። ያው ፀጉሬ እንግዲህ እንደምታዩት የኔ ፀጉር በ frizz የከረመ ፀጉር ነው። It's okay በ frizz ም ቢከርም ይሄ አቮካዶ ያለበት፣ aloe vera ያለበት የሚያለሳልሱ ነገሮች አይደሉም። ስለዚህ ይሄንን ድርቅ በ frizz ድርቅ ያለውን ፀጉር at the same time ሁለት ጥቅም ነው ያለው ማለት ነው። እሺ፣ ድርቅ ያለውን ፀጉር ልስልስ ያደርግልናል ማለት ነው። ያው እንደ ሁሌ እንደምትቀቡት ከውስጡ ጀምራችሁ ውስጡን እሽት እያደረጋችሁ ቆዳችሁን ማለት ነው። ከዛ ወደ ፀጉሩ እንመጣለን ማለት ነው። እንደ ሁል ጊዜው በትዕግስት ግን እሺ፣ እሽት በደንብ እሹት። ሁለት ቦታ የከፈልኩት ሁል ጊዜ treatment ስታደርጉ ፀጉራችሁን ቤተሰብ ሁል ጊዜ እንደዚህ ሁለት ቦታ መክፈል ጥሩ ነው። ውስጡን በደንብ እንድታገኙት ማለት ነው። በደንብ ግን ፍጭት አድርጉት እሺ። Aloe vera እና አቮካዶ በደንብ ካልተፈጨ ያው እንደምታውቁት እዚህ ፀጉር ውስጥ ስለሚሰከሰክ በኋላ መስተዋት ስለማይ ነው ቤተሰብ። በደንብ ይሄ ዳርዳሩ ይሄ እና ሁሌ መርሳት የሌለብን ይሄ እዚህ ጋር እንዲለሰልስ በደንብ፣ አለዛ kinky ይሆናል። ወደ ላይ ስታስይዙ ፀጉራችሁ ድብልል ይልና እዚህ ጋር አያምርም አይደል? ጀል ምናምን ደግሞ አትጠቀም። የፀጉር ጠር እንደዚህ ከቀባን በኋላ በደንብ እሽት። አሁን ይሄ እንደዚህ እንዳለ relax እንዲያደርግ ተወውና ይሄንን ደግሞ ውስጡን እቀባዋለሁ ማለት ነው አይደለ? ከዛ በኋላ ውስጡን ከቀባሁት በኋላ ይሄኛውን ጫፍ ጫፉን ሁለቱንም አንድ ላይ እያረኩ በደንብ እቀባዋለሁ ማለት ነው። በደንብ ካሸው በኋላ ቆይ መጣው፣ ቪዲዮ እንዳይረዝም ልክ እንደዚህኛው side የኛውን ቀብቼ መጣው። አሁን ወደ ስርስሩ እንገባለን ማለት ነው። ውስጡን በደንብ ቀብቼዋለሁ። አሁን ደግሞ ልክ እንደ ቅባት ታቹንም እንቀባዋለን ማለት ነው አይደል? እኔ መቼም መቼም የማልተወው treatment ቢኖር የሽበቱን ነው። አራተኛ ሰው እኮ ተጨመረ ዛሬ። በጣም ነው ደስ ያለኝ። Live ላይ ሆኜ አንድ እህቴ መታ የሽበቱን ለውጥ እያየሁበት ነው በየሳምንቱ እየተጠቀምኩ አለች። ታዲያ ሞራል አይሆናችሁ? እኔ ሞራል ሆኖኛል። በደንብ እንደዚህ እሽት አድርጉት። እሺ፣ ያለውን በሙሉ ጠራርጌ ነው የምቀባው። በልኬ ነው የሰራሁት። በደንብ በትዕግስት እንደዚህ ሜሳጅ አድርጉት። እሺ ፀጉራችሁ አቤት እንደዚህ መደረግ ሲወድ ፀጉር። ደስ ሲል ቤተሰብ። ይሄንን እኔ በላስቲክ አፍነዋለሁ። 2 ሰዓት፣ 2 ሰዓት አፍኜ እታጠበዋለሁ። በዚሁ ልሰናበታችሁ ነው። ምክንያቱም ታጥቤ ሁሌ የምሰራውን ቁጥርጥር ነው የምሰራው። By the way ሻምፖ Cream of Nature ጠፋ።
በገበያ ላይ አጣሁኝና ሌላ ሻምፖ ገዝቻለሁ። ዛሬ እጠቀምበታለሁ፣ አየዋለሁ። ቆንጆ ከሆነ በሚቀጥለው እነግራችኋለሁ ማለት ነው። እሺ፣ ያው እኔ በአንድ ጊዜ ሳልጠቀምበት ይሄ ጥሩ ነው ብዬ መናገር እንደማልወድ ታውቃላችሁ። ልጠቀምበትና አሪፍ ሻምፖ ከሆነ እነግራችኋለሁ ማለት ነው። እሺ ቤተሰብ፣ like፣ share፣ subscribe ማድረግ አትርሱ። ወዳችኋለሁ። Bye።